ጌታ ስሙ ይባረክ። ዛሬ ከእናንተ ጋር አብሬ እንድካፈል በልቤ ያለው ቃል ሉቃስ 12 ላይ ከ35 እስከ 59 ድረስ ያለውን ገረፍ ገረፍ እያደረግን እናያለን። ግን ከዛ በፊት ቆመን ከሉቃስ 35 እስከ 40 ያለውን እናነባለን። ለዶክተር ደግና ከዛ ለባለቤታቸው ምናልባት በልቤ ያለውን ትንሽ በእንግሊዝኛ ብላቸው አትቀየሙኝም። ይፈቀዳል? እሺ። Dr. Doug and Mrs. Doug, we're going to read from the Gospel of Luke, chapter 12, from 35 to 40. We will be talking about the second coming of Jesus and what Jesus said about those days and how we should live. He talks about the kind of attitude that we should have when we live in those days. So, and we will be talking about that subject, and after we read the Bible, I will let you know what lies in my heart and the main bold points, so that you will be with us and then you will get the point what the Lord has to say on this Sunday morning. እሺ፣ በጌታ በኢየሱስ ስም አብረን እናነበዋለን። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ፣ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዛ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። አዎ፣ ጌታ ይመጣል። ሰዓቱን ነው እንጂ ማናቀው ይመጣል። እርግጠኞች ነን፣ ጌታ ይመጣል። He will come. We don't know the time, but he will. As he said, he will return for one purpose, to take us to be with him. ከእሱ ጋር ልንኖር ሊወስደን ይመጣል። የዘላለም አባት እግዚአብሔር ሆይ፣ ስምህ ብሩክ ይሁን። ስለዚህ ሕያው ቃል ተመስገን። እግዚአብሔር ሆይ፣ እድለኞች ነን። ጌታ ሆይ፣ በጣም እድለኞች ነን። አእምሮአችን ተከፍቶ፣ እግዚአብሔር ሆይ፣ ልቦናችን ማስተዋል ተሰጥቶት ቃልህን እንድናውቅ፣ እንድንረዳ፣ ካንተም ከዚህ ከሕያው ቃል እንድንማር ይሄ እድል ፈንታ ስለተሰጠን እናመሰግንሃለን። አዎ፣ መገለጫ ደርሷል። መምጫ በደጅ ነው፣ በደጅ ነው። የዘመን ፍጻሜ ቀርቧል። የነገር ሁሉ ፍጻሜ ቀርቧል። የጌታ መምጫ በደጅ ነው። ጌታ ሆይ፣ በኢየሱስ ክርስቶስ ስም በዚህ ዘመን እንዴት መኖር እንዳለብን እንድናስተውል፣ እግዚአብሔር ሆይ፣ በእውነት ሞኞች እንዳንሆን፣ ያንተ ማስተዋል እንዲያገኘን፣ ጥበበኞች እንድንሆን፣ ከዚህ ቃል ሊኖረን የሚገባውን ማስተዋል እንድናገኝ እኔ እጸልያለሁ። ጌታ ሆይ፣ አስተምረን፣ አስተምረን፣ ለእኛ አስተምረን። ጥበበኞች መሆን እንፈልጋለን። ታማኞች መሆን እንፈልጋለን። መዘጋጀት እንፈልጋለን። እግዚአብሔር ሆይ፣ ከሕያው ቃልህ አስተምረን። ውስጣችን ያንተን መጠበቅ በመውደድ ይባረክ። በእውነት ያ መውደድ ይባረክ። እኔ ራሴን እባርካለሁ። ይሄንን ጉባኤ እባርካለሁ። መገለጡን ለሚወዱ ተብሎ እንደተጻፈ፣ አክሊሉ የተዘጋጀው መገለጡን ለሚወዱ፣ ያ መውደድ በእኔም በዚህም ጉባኤ መካከል እግዚአብሔር ሆይ ስምህን በሚጠሩት ላይ እንዲኖር እኔ እጸልያለሁ። ለመገለጥህ ፍቅር ይኑረን። ለመገለጥህ ፍቅር ይኑረን። እግዚአብሔር ሆይ፣ ቤተሰቡን ትቶ የሄደ ሰው ወደ ቤተሰቦቹ ሊመለስ ቀናትን እየቆጠረ እንደሚኖር፣ እግዚአብሔር አባት ሆይ፣ ዜግነታችን ሰማያዊ ነው። ቤታችን ባንተ ዘንድ ነው። የተዘጋጀልን ስፍራ እግዚአብሔር አባት ሆይ ባንተ ዘንድ ነው። ይሄ ጊዜያዊ ድንኳን ነው። አባት ሆይ፣ በዚህ ማስተዋል እንድንሞላ እኔ እጸልያለሁ። እይታችን እንዲቃኝ እጸልያለሁ። ልባችን ውስጥ ያለው ቅደም ተከተል እንዲስተካከል እኔ እጸልያለሁ። በቃልህ የተዛባው እንዲስተካከል እጸልያለሁ። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ ጊዜውን ተረከብ። ለባሪያህ አቅምና ብርታት ሁነኝ። አንደበቴን አንተ ቀባው፣ አስተሳሰቤን አንተ ግዛው። የኔንም የወገኖቼንም ሕይወት እግዚአብሔር ሆይ በእውነት የሚቀይር ትምህርትን እግዚአብሔር ሆይ ቀስመን እንድንሄድ እጸልያለሁ። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን።
ምናልባት ወደ መልእክቴ ከመሄድ በፊት አንድ ታሪክ ልንገራችሁና ወደዛ እንሄዳለን። በሕክምናው ዓለም እዚህም ይኖራል ብዬ ገምታለሁ። Hospice የሚባል አለ። የ hospice company ዎች አሉ። የ hospice ነርሶች አሉ። የ hospice ሐኪም አለ። ይሄ service ወይም ይሄ አገልግሎት በቃ ተስፋ በሌለው፣ መድኃኒት ፈውስ በሌለው በሽታ ለተያዙ ሰዎች፣ መሞቻቸው እርግጠኛ ሲሆን፣ ምንም ሕክምና የማይረዳቸው ሲሆን፣ ከዛ በኋላ እስከሚሞቱበት ቀን ያለውን ጊዜ አለ ህመም እንዲያሳልፉ፣ የተመቻቸው እንዲሆኑ እንክብካቤ የሚያደርግ አገልግሎት ነው። የሕክምና አንድ ክፍል ነው። እና አንድ ወቅት በዚህ ውስጥ የምትሰራ አንድ ነርስ ወደ 1500 የሚሆኑትን ሰዎች ካከመች በኋላ አንድ ጥያቄ ጠይቃቸው፣ ከዛ በኋላ እነሱ የመለሱትን መልስ እንዲሁ በጽሁፍ አወጣችው። እዚህ ውስጥ ጥቁሮች አሉ፣ ነጮች አሉ፣ የተማረ አለ፣ ያልተማረ አለ፣ ሀብታም አለ፣ ድሃ አለ፣ ሁሉም የሰው ዘር ሰው የተባለ እዚህ ውስጥ አለ። ምክንያቱም ሰው ሁሉ ይሞታል። ሰው ሁሉ የማይሞት የለም። እና የጠየቀቻቸው ጥያቄ አንድ ነው። እነኚህ ሰዎች ምናልባት በቀናት ውስጥ ነው የሚሞቱት። አንዳንዶቹ ምናልባት ሳምንት ይሆናል ያላቸው። ሆስፒታል ይመጣሉ። በሽታው ይታወቃል። ወይ ካንሰር ይሆናል፣ stage 4 ደርሷል። የካንሰሩ ሐኪም ይጠራል። ምንም ከዚህ በኋላ ተስፋ የለውም ይባላል። ለበሽተኛው ይነገረዋል። እነኚህ service ኦች ይጠራሉ። ወደዛ service ይገባል። እስቲ እነኛን ሰዎችን እስቲ አስቧቸው። አንድ በህይወት የሚኖር ሰው ሊሰማው የማይፈልገው ነገር ቢኖር ነው ትሞታለህ ማለት ነው። ግን ያው ያን የሞት ፍርድ ተቀብለው ያን ቀን ያሳልፋሉ። እና በዛ ውስጥ የጠየቀቻቸው ጥያቄ አንድ ጥያቄ ነው። ዳግመኛ ህይወት ቢሰጣችሁ ምን ታረጉ ነበር? ወይ ምን ታረግ ነበር? ምን ታረጊ ነበር ነው ጥያቄዋ ለሁሉም። እና የሰጡትን መልስ አንድ፣ ሁለት፣ ሶስት ብላ ዘርዝራ አወጣችው በብዛት። አሁን ብዙዎቻችሁን በህይወታችሁ ምን ትፈልጋላችሁ ብዬ የምጠይቃችሁን አይደለም እነሱ የመለሱት። ምናልባት ዛሬ ያለን ሰዎች የምንመኘው ባለጸጋ መሆን፣ ብዙ ትምህርት አግኝተን፣ ደሞዝ አግኝተን፣ ቤት ሰርተን፣ ቤተሰብ አፍርተን፣ በቃ እንደዛ አይነትን ህይወት ነው የምንመኘው። ወይ ኢትዮጵያ ነው ያለነው፣ አሜሪካ፣ አውሮፓ መሄድን። ግን እነሱ በመጀመሪያ ደረጃ ያሏት ጉዞዬን፣ ኑሮዬን ከእግዚአብሔር ጋር አስተካክል ነበር፣ ከፈጣሪዬ ጋር በቃ በተለየ መንገድ እኖር ነበር። በሁለተኛ ደረጃ ያሏት ከቤተሰቤ ጋር ብዙ ጊዜ አጠፋ ነበር። በቃ ቤተሰቤን እንደሚገባኝ ከእነሱ ጋር ጊዜ አላጠፋውም፣ ፍቅርን አላሳየዋቸውም። በሶስተኛ ደረጃ ለሰው ብዬ የሆንኩትን አልሆንም ነበር። በይሉኝታ ሰዎች እንዲቀበሉን ያልሆንነውን የሆንነውን፣ ማለት ፈሪሳዊ ሆኜ አልመላለስም ነበር ነው ያሉት። እነኚህ ሶስት ናቸው፣ ከ1 እስከ 3። ዛሬ የእናንተስ ምን ይሆን? አሁን በቀረው ዘመናችን አንድ ቀን እግዚአብሔር ሙሴን መጣና የመሞቻ ቀን ደርሷል አለው። በሰማይ ካላንደር ዘዳግም መጨረሻው ምዕራፍ ላይ አካባቢ ላይ እግዚአብሔር ሲያየው የትውልድ ቀን ያለው ሰው ሁሉ የሞት ቀን አለው። ሆስፒታል ውስጥ የመሞቻ ቀን ደርሷል ሲባል ወይም ደግሞ የመሞቻ ቀን ደርሷል ብዬ ለሰው ነግሬ አውቃለሁ። እንዴት ግራ እንደሚያጋባ፣ እንደሚያስጨንቅ፣ የምትይዙትን የምትጨብጡትን እንደሚያሳጣ ልነግራችሁ አልችልም። ግን ዛሬ መልእክቴ ያ ቀን ሳይመጣ፣ እኔ እናንተ ጋር ሳይደርስ እንድንኖር የሚያስፈልገንን ግንዛቤ፣ አስተያየት እንዲኖረን ጌታ ያለውን አብረን እናያለን። ጌታ ስሙ ይባረክ። I was telling them about one paper that one hospice nurse published. She is a hospice nurse, and she took care of about 1,500 people. And she asked them one question. And she asked, "What would you do if you were given another chance?" This was just a question that across the board she asked. This involved each and, I mean, the demographic of the population that she took care of represent all of us. There were Caucasians, black, male, female, old, educated, uneducated. And she compiled that response and published the paper, wrote the paper, and she chronologically put the answer accordingly. And so most of them said they would have a better relationship with God. They would have lived a holy life. They would have listened to or attended church. But they said they recognized that they have not been a good follower of Christ or, you know, the kind of religion that they have. The second one they said was they would spend more time with their family. The third was that they regretted that they lived to please others. They regretted that they lived a phony life. And they said they would have lived, you know, with their own, expressing their own feeling. Instead of people pleasing, they would have lived to please themselves. So tonight, I am going to talk to them about the second coming of Jesus. Either he comes or we go to him. So in the book of the Gospel of Luke, chapter 12, Jesus generally talks about the kind of attitude that we should have in different scenarios. In the first one third of the chapter, he talks about what kind of attitude followers or disciples of Christ should have in persecution, during persecution time. In the second half, in the second third, in the second or in the middle part, he talks about the attitude that we should have when it comes to money or, you know, material wealth. In the last one third part, he talks about the kind of attitude that we have when we live at the time while we are waiting for his second coming. So the first part, he said we should be ready. And the second part, he said we should be like the wise and faithful servants. So we should be wise and faithful on things that he has put on our hand. And in the third time, in the third part, he said we should discern the time. There is urgency to discern the time because we know the weather. He used the example of, you're knowledgeable about the weather. You can forecast whether it's going to be rain, you know, in the U.S., whether it's going to be snow, tornado, or hurricane. He said, you're so wise that you can predict the weather. And how come you're so fool or not knowledgeable about the time? He said, there is urgency about that time. And the last part, he talks about that we should live on those days by reconciling ourselves with Jesus, or with God, so that we won't face the judgment. This is, in a nutshell, the main point that we were talking about in the first chapter that we will talk about now. እሺ፣ ይሄን ካልኩ በኋላ ወደ አማርኛው እንመለሳለን። እግዚአብሔር ስሙ ይባረክ። አሜን። ይቅርታ እነሱን ለማብራራት ብዬ ነው። ሉቃስ 12 ጠዋት እንዳየነው የቴዎሎጂ ነገር ብዙ የለውም፣ ግን በተለያየ ነገር ውስጥ በምናልፍበት ጊዜ ሊኖረን የሚገባው ባህሪ ምን እንደሆነ ያስተምረናል። በመጀመሪያው አንድ ሶስተኛው ክፍል ውስጥ ስደት ሲኖር፣ ፍርሃት ሲኖር፣ ጭንቀት ሲኖር ሊኖረን የሚገባው እንደ ክርስቲያን፣ እንደ ክርስቶስ ተከታዮች ሊኖረን የሚገባው ባህሪ ወይም ደግሞ የኑሮ ዘይቤ ምን እንደሆነ ይናገራል። ፈሪሳዊ እንዳይሆኑ፣ እንዳይፈሩ፣ እሱን መመስከር እንዳይክዱ፣ በሰው ፊት የሚክደኝን እክደዋለሁ። ስለዚህ በስደት ምክንያት እንዳይክዱት፣ በሁለተኛው ክፍል ደግሞ፣ በመካከለኛው ክፍል ደግሞ እዚሁ ምዕራፍ 12 ላይ ገንዘብን በሚመለከት ሊኖረን የሚገባውን የሁለት ወንድማማቾችን ምሳሌ ተመርኩዞ ያንን ባለጸጋ ጎተራዬ ትሙላ፣ በቃ በጣም ሞላች፣ አሁን ነፍሴ ደስ ይበልሽ ብሎ ምልክትን ሰጥቶ ያንን ምሳሌ ተናግሮ ያለ ክርስቶስ የሚሰበስብ የሚበትን እንደሆነ እና ደግሞ በሕይወታቸው እንዳይጨነቁ፣ እንደውም ክርስቲያን መሆን ስግብግብነትን ሳይሆን ባለጸጋነት እንደሆነ፣ ያላቸውን እንዲሸጡ መዝገባቸው ባለበት ልባቸው እንዲኖር ካስተማረ በኋላ የመጨረሻውን ክፍል ጌታን እየጠበቅን ስንኖር ሊኖረን የሚገባውን ባህሪ ይናገራል። እነኚህ ባህሪዎች ዛሬ ሊኖሩን ይገባል። በዚህ ዘመን ጌታን እየጠበቅን የምንኖር ክርስቲያን ነን የምንል ወገኖች በሙሉ ይሄ ሊኖረን ይገባል። ከ35 እስከ 40 ባለው ክፍል ውስጥ ተዘጋጅተን እንድንኖር ይመክረናል ጌታ። የተዘጋጃችሁ ሁኑ። ይሄንን ቀን በዝግጅት መጠበቅ እንዳለብን እና ሰርግ ተደግሶ ሰርገኛ ሙሽራ ይዞ የሚመጣውን የሚጠብቁትን ምሳሌ አድርጎ እንደነሱ ተዘጋጅታችሁ ኑሩ ማለት ልብሳቸው ወላልቆ ኩራዛቸው ጠፍቶ ጨለማ ውስጥ ሆነው ሙሽራው እንዳይመጣ፣ ነገር ግን ልብሳቸውን ለብሰው መብራታቸው እየበራ ሙሽራው ሲመጣ ሲያንኳኳ፣ ሰርገኛው ሲመጣ ሲያንኳኳ ሊከፍቱለት ተዘጋጅተው እንደሚጠብቁ ሰዎች እንዲኖሩ ያንን ምሳሌ ጠቅሶ ይናገራል። እና ወገባችሁ የታጠቀ መብራታችሁም የበራ ይሁን ይላል። በዛ ዘመን ይሄ ወገባችሁ የታጠቀ የሚለው እንደ ዛሬ ሱሪና ጫማ ስለሌለ፣ ትልቅ ዘርፋማ ልብስ ስለሚለበስ፣ አንድ ሰው ወገቡን ካልታጠቀ፣ ያን ነገር ሰብሰብ ካላረ፣ ልሮጥ ቢል ልስራ ቢል ተደናቅፎ ይወድቃል። So መዘጋጀቱን ለማሳየት በመቀነት፣ አሁን ይሄን በእኛ ሀገር መቀነት አድርገው እናቶቻችን ቀሚሳቸውን ሰብሰብ አድርገው እንደሚታጠቁ እንደዛ ማለት ነው። ነገርን በልክ አድርገን እንድንኖር እግዚአብሔር ይርዳን። አሜን። ያ አርበ ሰፊ ሆኖ እንዲሁ ሰብሰብ ሳንል እንዳንኖር እግዚአብሔር ይርዳን። የሐዋርያት ሥራ ምዕራፍ 12 ቁጥር 8 ላይ ጴጥሮስን ከእስር ቤት ሊያወጣው መላእክቱ ሲመጣ ወገብህን ታጠቅ ነው ያለው። ተአምርን አድርጎ በሩን ከፍቶ ማውጣት የእግዚአብሔር ስራ ነው፣ የመላእክቱ ስራ ነው። ግን ወገብን መታጠቅ፣ ጫማን ማጥለቅ፣ ready ለመሆን መነሳት የጴጥሮስ ስራ ነው። ወገባችንን መታጠቅ፣ መብራታችን የበራ ሆኖ ተዘጋጅተን መኖር የኔና የእናንተ responsibility ነው፣ ኃላፊነት ነው። እሱን ሆነን እንድንኖር እግዚአብሔር ይርዳን። ዛሬ ብዙ የሚያደናቅፍ፣ እንደዚህ እንዳንኖር የሚያደርግ system በጣም ብዙ ነው። በጣም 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 ብዙ ነው። በቃኝ፣ እዚህ ጋር በቃኝ፣ ረክቻለሁ ብለን ሰብሰብ ካላልን በስተቀር ኑሮን እናስፋው ካልነው በጣም ይሰፋል። ስለዚህ ለዛ ነገር መዘጋጀታችንን የሚያሳይ ኑሮ ልንኖር ይገባል። መብራታችን ሁልጊዜ የበራ ይሁን። መቅረዛችን ዘይቱ ሙሉ ይሁን። አሜን። ከእግዚአብሔር ጋር ያለን connection፣ ከጌታ ጋር ከመንፈስ ቅዱስ ጋር ያለን connection፣ ግንኙነት ከምን ጊዜውም በላይ የጠነከረ ይሁን። የሚጾም፣ የሚጸልይ፣ የእግዚአብሔርን ቃል የሚያነብ፣ በወንጌል ስራ የተሰማራ፣ እግዚአብሔርን እያገለገለ የሚኖር ወንድም ወይም እህት መብራቱ እንደበራ ነው የሚኖረው። ሌላ ምንም ሚስጥር የለውም። ሌላ ምንም መገለጥ የለውም። እንድንኖር የተፈለግንበትን ኑሮ ከኖርን ተዘጋጅተን ነው የምንኖረው። መብራታችን እየበራ ነው የምንኖረው። እኔ ወደ ጌታ እንደመጣው አካባቢ አንድ ወንድም ነበር እና በቃ ለጥቂት ጊዜ በጣም busy ሆነ። በቃ ባገኘሁት ቁጥር ስናወራ በቃ እመጣለሁ፣ በሚቀጥለው ሳምንት እመጣለሁ ይላል። በሚቀጥለው ሳምንት እመጣለሁ። እና አንድ ቀን ፓስተር አገኘው፣ ፓስተሩም አገኘው። ከዛ እንደውም አስራቴን ለብዙ ጊዜ አልከፈልኩም፣ በቃ እመጣለሁ። እንዴ አልመጣም አይልም፣ ግን ሁሌ እመጣለሁ ነው የሚለው። ግን አንድ ቀን በመኪና አደጋ ህይወቱ አለፈ። እንደዛው እንደሆነ እንዴት አስደነግጠን፣ እንዴት አለቀስን። በስራ ላይ እያለ፣ በስራ ቦታ እየሄደ፣ በዛ በሩጫ ላይ እያለ እና መቼ ከዚች ምድር እንደምንሰናበት አናውቀውም። ስለዚህ ተዘጋጅተን መኖር ጥሩ ነው። እግዚአብሔር ይርዳን። ይሄ ወታደር አለ አይደለም፣ በአጭር ታጣቂ። አሁን እኮ ወታደር ሲጠራ ልጆቼን፣ ሚስቴን፣ ንብረቴን አይልም። አንድ አብሮኝ የሚሰራ ሐኪም አለ እና ለአሜሪካ መንግስት army በሚባለው ውስጥ ይሰራል እና ለ3 ወር ጠሩት።
እና ለ3 ወር ልትሄድ ነው አልኩት። አዎ አለ። ሚስትና ልጆችስ አለ። አይ፣ ሚስትና ልጆች ይዘህ አትሄድም አለ ለውትድርና። እንዲህ ነው ስንጠራ ወደ ጌታ ይዘን አንሄድም። ይዘን የምንሄደው ነገር የለም። ሚስቱ ልጆቹን ጥሎ ለ3 ወር ነው ለ4 ወር ምን የመሰለ ስራ አለው። ይዘነው የምንሄድ ነገር የለም። ወንድሞች ሆይ፣ እህቶች ሆይ፣ ስንጠራ ብቻችንን የምንሄደው። ስለዚህ ተዘጋጅተን እንድንኖር እግዚአብሔር ይርዳን። ወገባችን የታጠቀ፣ መብራታችን የበራ ይሁን። ስለዚህ ጌታ እነኚህን ሰዎች ምሰሉ ይላል። እና አሁን የምጠይቃችሁ ማንን ነው እየመሰልን የምንኖረው? ንግድ የሚያሳድዱትን ነው እየመሰልን የምንኖረው? ዓለም ላይ በጣም ተንሰራፍተው ለመኖር እያሰቡ የሚኖሩ እነሱን ነው ለመምሰል የምናስበው ወይስ እነኚህን ሰዎች ነው? አንድ ቀን ይመጣል ብለን እያሰብን ነው ወይ የምንኖረው? ስለዚህ በዛ ዛሬ ቻሌንጅ ላደርጋችሁ እፈልጋለሁ። እግዚአብሔር ይርዳን። አሜን። አንድ ቀን እንጠራለን። አንድ ቀን መምጣት አለ ወይ ጌታ ይመጣል። ስለዚህ ለዛ ቀን ተዘጋጅተን እንድንኖር እግዚአብሔር ይርዳን። ወገባችን የታጠቀ፣ መብራታችን የበራ ይሁን። ስለ መጨረሻው ዘመን ሲናገር ጌታ በማቴዎስ 24 ከ37 እስከ 39 የኖህ ዘመንን እንደሚመስል ይናገራል። በኖህ ዘመን ጊዜ ኖህ የጥፋት ውሃ ሊመጣ ነው እያለ እና መርከብ እየሰራ በሚኖርበት ጊዜ የእሱን ነገር ትተው ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ በድሎት ሲኖሩ እንደነበረ በመጨረሻው ዘመን እንደሱ ይሆናል። ግን የሚያሳዝነው ነገር እንደተባለው የጥፋት ውሃ መጣ እና ግን ወደዛ መርከብ ዘጋው ይላል ጌታ መጽሐፍ ቅዱስ ቃል፣ የእግዚአብሔር ቃል ሲናገር ራሱ ኖህ መክፈት እንዳይችል እና እነሱ እንደተወሰዱት እንዳንወሰድ ተዘጋጅተን እንድንኖር እግዚአብሔር ይርዳን። እንደነሱ እየኖርን ጌታ እንዳይመጣ፣ እንደነሱ እየኖርን እሱ እንዳይመጣ ለምሳሌነት ነው ያንን የጠቀሰው። ስለዚህ በአካባቢያችን ያሉትን ሰዎች ሳይሆን መምሰል ያለብን እዚህ ጋር ጌታ የጠቀሳቸውን ሰርገኛው እስኪመጣ ድረስ ተዘጋጅተው እንደሚጠብቁት፣ ሙሽራውን እንደሚጠብቁት ሰዎች ተዘጋጅተን እንድንገኝ እግዚአብሔር ይርዳን። ሲተጉ የሚያገኛቸው እነኛ ባሪያዎች ሽልማት አላቸው። ጳውሎስ እኔ ንፋስን እንደምጎሽም አይደለም ይላል። በውድድር ስፍራ አንዱ ብቻ እንደሚሸለም አታውቁም ወይ ይላል። ስለዚህ ልታገኙ ልትሸለሙ ሩጡ ይላል። ኦ እንደዛ እንድንኖር እግዚአብሔር ይርዳን። እኔ ምን ትመኛለህ ብትሉኝ እሱ አይቶኝ አንተ በጎ ታማኝ ባሪያ ካለ ለእኔ በቂ ነው ያ ምስክርነት። ሁሉን የሚያውቅ ንጹሕ የሆነ ትልቅ መመዘኛ ያለው አምላክ መጥቶ አንተ በጎ ታማኝ ባሪያ፣ ያንን ምስክርነት ከሱ አፍ መስማትን የበለጠ የለም። በሱ መመዘኛ ተመዝነን እንደዛ አይነት ምስክርነትን ስናገኝ ትልቅ ደስታ ይሰማናል። እና ያገለግላቸዋል ይላል። አሁን ጌታን አስቡት። እሱ አገልጋይ ሆኖ ሲያገለግለን የዮሐንስ ራእይ ምዕራፍ 3 20 እስከ 22 ድረስ በሎዶቅያ ስላለችው ቤተ ክርስቲያን ሲናገር አንኳኳለሁ፣ ከሚከፍትልኝ ጋር ገብቼ በዛ ውስጥ ገበታ እበላለሁ ካለ በኋላ ድል ለነሳው እኔ በአባቴ ቀኝ እንደተቀመጥኩ በዛ እንደተቀመጥኩ በዙፋን ላይ እንዲቀመጥ አደርገዋለሁ ይላል። So ሽልማት አለው ጌታን መጠበቅ፣ ቅጣት ብቻ ሳይሆን ሽልማት አለው። ያንን ከምንሸለመው መካከል እንድንሆን እግዚአብሔር ይርዳን። ጌታ ሲናገር ምን ይላል? እንዴት አይነት challenging ነገር እንደሚሆን ሲናገር ምን ይላል? ቁጥር 38 ላይ ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው ይላል። ይሄ ከሌሊቱ በሁለተኛው ወይም በሶስተኛው የሚለው በእኛ አቆጣጠር፣ በዚህ በአማርኛው አቆጣጠር ሁለተኛው ከምሽቱ 3 ሰዓት እስከ ምሽቱ 6 ሰዓት ያለው ጊዜ ነው። ሶስተኛው ከምሽቱ 6 ሰዓት እስከ ምሽቱ 9 ሰዓት ባለ ጊዜ ውስጥ ነው። በእነኚህ ጊዜ ውስጥ ነቅቶ ለመጠበቅ አስቸጋሪ ነው። ሰውነት በጣም የሚደክምበት ጊዜ ነው። በጣም ታታሪ ባሪያ ካልሆነ በስተቀር፣ ምክንያት ያለው ባሪያ ካልሆነ በስተቀር ተግቶ ለመጠበቅ የሚያስቸግር ሰዓት ነው። ግን ይሄ ሰዓት ጌታ የሚመጣበት ሰዓት ሊሆን እንደሚችል ይናገራል። በጣም በደከምን በዛልን ጊዜ፣ መንፈሳዊ ሕይወታችን በደከመበት ጊዜ ጌታ ሊመጣ ይችላል። ጠዋት ስነግራቸው ነበረ። ልምምድ ላይ እያለን፣ ከሕክምናው ትምህርት ቤት በኋላ internship ላይ እያለን፣ intern ማለት በዛ በ residency program ላይ በቃ ባሪያ እንደማለት ነው። በጣም በጣም በፊት እንደውም እኔ ከመጀመሬ በፊት ለ48 ሰዓት ነው አንድ intern ቤት ሳይሄድ የሚውለው ሆስፒታል ውስጥ። እና እኔ ስሰራ ደግሞ ለ36 ሰዓት ወደ ቤት አይኬድም። ዛሬ ጠዋት ይመጣ እንደሆነ ተውሎ ታድሮ ከዛ ደግሞ በሚቀጥለው ቀን እስከ 12 ሰዓት፣ እስከ ምሽቱ 12 ሰዓት ድረስ ቆይቶ ከዛ ነው የሚኬደው። እና በዛ ሌሊት ላይ በሚታደርበት ጊዜ ሁሉ ሐኪሞች ሄደዋል። ስለዚህ ያ intern ነው የሆስፒታሉን ጥሪ ሁሉ የሚቀበለው እና በጣም አድካሚ ነው። እና አንድ የዛ ሀገር ልጅ ነበር፣ ሁሌ ተከሶ ይቀርባል። እየተኛ አይመልስም። በቃ እንቅልፍ እያስቸገረው በተለይ በሶስተኛው ሰዓት፣ ይሄ ከ midnight እስከ 9 ሰዓት ድረስ ባለው። በኋላ በቃ ድካሙን ስላወቀ ምን ያደርግ ጀመር? Pager ኡን vibrate ላይ ይሄ እንደሚንቀጠቀጥ ያደረገውና ከዛ ጭንቅላቱ ላይ በፋሻ ጠምጥሞት ይተኛል። እንቅልፉም ከመጣ ማለት ነው። እና ልክ page ሲያደርጉት ያኛው ጥዝ ብሎ ጭንቅላቱን ስለሚነካው ያነቃዋል። እና እንደዚህ አድርጎ ጨረሳት። እንደው እንዲህ እንኳን ማድረግ ካለብን እንዲህ እያደረግን እንድንጨርስ እግዚአብሔር ይርዳን። እንደው መንቃት እንኳን ቢያቅት በቃ የራሳችንን ነገር ፈጥረን ነቅቼ ነው የምኖረው ብለን ጠቅሰን እንድንኖር እንዳንተኛ በእውነት አበረታታችኋለሁ። ደቀ መዛሙርቱ በዝነኚህ ሰዓት ነው ሲመጣ ተኝቶ ያገኛቸው። ከሌሊቱ ከምሽቱ። አሁን እሱ የዘመን calendar ሊቀየር እንደሆነ ያውቃል ጌታ። መሲህ ሊነጠቅ ነው ዳንኤል ላይ እንደሚለው። በሰማይ calendar ሆኖ የማያውቅ አሁን አዲስ የሆነ ነገር ሊኖር ነው። የማይተኛበት ጊዜ እንደሆነ ጌታ ያውቃል። ግን ስጋ ስለሆነ በዚህ ሰዓት ሲመጣ በቃ እንቅልፍ እያስቸገራቸው አገኛቸው። ወገኖች ሆይ፣ እንደዛ አይነት calendar የሚሆንበት ጊዜ ደርሷል። ብዙ ሰዎች እንደሚያስተምሩት፣ የእግዚአብሔር ሰዎች እንደሚያስተምሩት ብዙ ትንቢቶች ተፈጽመዋል። የምንተኛበት፣ የምናንቀላፋበት፣ በዓለም ኑሮ እንደ ዴማስ የምንወጠርበት ጊዜ አይደለም። እግዚአብሔር ይርዳን። ስለዚህ ይላል ቁጥር 4 ላይ፣ ቁጥር 40 ላይ ተዘጋጅታችሁ ኑሩ። መልእክቴን ከዛ ነው የወሰድኩት። ምናልባት የዚህን መልእክት title ተዘጋጅታችሁ ኑሩ ብዬ ነው የሰጠሁት። ስለዚህ ተዘጋጅታችሁ ready ሆናችሁ ኑሩ። አሁን ምሰሉ ነው ያለው። እዚህ ጋር ደግሞ መጥቶ እናንተ ራሳችሁ እንደዛ አይነት ኑሮ ኑሩ ይላል። እግዚአብሔር ይርዳን። አሜን። ቁጥር 41 ላይ ጴጥሮስ ይህን ሁሉ ከሰማ በኋላ ጥያቄ ይጠይቃል። ጌታ ሆይ፣ ይሄን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህን? ምዕራፍ 1 ላይ ብዙ ሕዝብ እንደተሰበሰቡ ይናገራል። ምናልባት አሁን እዚህም መካከል ወይም ነገ ደግሞ በዩቱብ የምንሰማ ይሄ ለእኔ ነው ወይስ ለሌላ ነው ብለን የምንሰማ እንኖራለን። አንድ ጊዜ ወንድማችን ገብሩ እኛ ቤተ ክርስቲያን መጣና፣ I'm sure ብዙዎቻችሁ ታውቁታላችሁ። እናንተ አለ፣ በቃ የእግዚአብሔር መንፈስ ገልጦለት አገልጋዩ ሲናገር ስለ እኔ ነው የተናገረው ብላችሁ ትቆጣላችሁ፣ ታኮርፋላችሁ አለ። እና ታዲያ ስለ ጣራውና ስለ ግድግዳው ይናገርላችሁ፣ ስለ እናንተ ነው እንጂ መናገር ያለበት አለ። እግዚአብሔር ስለ እኔና ስለ እናንተ ነው መናገር ያለበት፣ የሌላ ሰው አይደለም። ደጅ ላለ ወይም ደግሞ በዩቱብ ለሚሰማ ወይም ደግሞ እንደው አይመለከተኝም ለምንለው አይደለም። ለእኔና ለእናንተ ነው እግዚአብሔር የሚናገረው፣ ለጣራው ለግድግዳው አይደለም። ስለዚህ ጴጥሮስ እኔና እናንተን ይመስላል። ይሄ የኔ አይደለም፣ እኛን አይደለም ብሎ ይመስላል። ራሱን እያመጻደቀ ይመስላል። No፣ በዚህ ራስን ማመጻደቅ የለም። ጌታ ግን ሲመልስለት ለአንተ ነው ለእነኛ ነው አላለውም። ጌታም አለ ይላል፣ እንግዲያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው? ጌታው መጥቶ እንዲሁ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎቹንና ገረዶቹንም ይመታ፣ ይበላም ይጠጣም ይሰክርም ዘንድ ቢጀምር፣ የዛ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማያምኑ ጋር ያደርጋል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል። So ጌታ ሲመልስለት ምን አለ? እኔ የምናገረው ልባምና ታማኝ ለሆነ ባሪያ ነው። ያንን ባሪያ እንድንሆን እግዚአብሔር ይርዳን። አሜን። ተዘጋጅተን ነው የምንኖረው ጌታን ለመጠበቅ፣ ወገባችንን መቀነታችንን ጠበቅ አድርገን፣ መብራታችን እየበራ፣ እነሱን እየመሰልን እንደነሱ ነው የምንኖረው። ሁለተኛው እዚህ ጋር የምንኖረው እንዴት ነው? ልባምና ታማኝ ሆነን ነው። ዴማስ በቃ ይችን ዓለም ወዶ ትቶኝ ሄዷል ይላል ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ። ሌላ ነገር ወደን የጌታን ነገር ትተን ከመሄድ እግዚአብሔር ይርዳን። ልባምና ታማኝ ሆነን በተሰጠን ኃላፊነት፣ በተሰጠን ሕይወት፣ ምክንያቱም መጠበቅም ሽልማት እንዳለው በአግባብ አለመኖሩም ደግሞ ቅጣት አለው። አንድ ጊዜ አንድ ፊልም አይቼ ነበር እና የፊልሙ title ምን ይላል? Point of No Return ይላል። ማለት ወደ ኋላ መመለስ አይቻልም። እና ታሪኩ የ CIA ታሪክ ነው። ሰውየውን CIA ይመለምለዋል እና እዛ ፊልሙ ያለው ታሪክ ላይ ከዛ የሰጡት ስራ title ኡ laundry ነው ይላል። Laundry ማለት ልብስ አጣቢነት አይደለም። ለእነሱ ግን laundry ማለት እነሱ የማይፈልጉትን ሰዎች የሚያስወግድ ነው። አሁን laundry ቆሻሻ አይደለም የሚያስወግደው። አሁን laundry ቤት ልብስ ስትሰጡ የማትፈልጉትን ጉድፍ አስወግዶ ነው የሚሰጣችሁ። ለእነሱ ደግሞ laundry ማለት እነሱ የማይፈልጉትን ሰው የሚያስወግድለት ማለት የሚገል ማለት ነው። Assassination ነው የሚያደርገው። አሰለጠኑት፣ አስተማሩት፣ ምን አሉትና ከዛ በኋላ አንድን ሰው ግደል ሲሉት ሰውየው ከበደው እና ከዛ በኋላ ሊወጣ ፈለገ ከስራው እና አለቃው ምን አለው? "You are at the point of no return" አለው። ከዚህ በኋላ መውጣት አትችልም። ብዙ ነገር አሳውቀንሃል፣ ብዙ ነገር አስተምረንሃል። ሌላ ሰው የማያውቀውን ታውቃለህ። እንዲህ መውጣት አትችልም አለ። ክርስትናም እንደዚሁ ነው። ካወቅነው በኋላ no point of return፣ ወደፊት መሄድ ብቻ ነው ወገኖች ሆይ፣ ወደፊት መሄድ ብቻ ነው። ጌታን እየተከተልን፣ ጌታን እየተከተልን መሄድ ነው። እናፈገፍጋለን ብንል ጻድቅ በእምነት በሕይወት ይኖራል። አሜን። ወደ ኋላ ቢያፈገፍግ ግን በሱ እግዚአብሔር ደስ አትሰኝም። እና አሁን የጌታን መምጣት መጠበቅ አለመጠበቅ ለእኔና ለእናንተ ምርጫ አይደለም። ምርጫ አድርጋችሁ እንዳታዩት። ምክንያቱም ጌታ እዚህ ጋር የሚለው ምርጫ አይደለም። ምርጫ ምንም consequence የለውም። ገባችሁ ወይ? ሁለት ምግብ ቀርቦልን አንዱን እንበላለን፣ አንዱን እንተዋለን። እንደሱ አይደለም። እዚህ ጋር ምርጫ የለም። ያኛው ይሸለማል፣ ኃላፊነት ተሰጥቶት ልባምና ታማኝ ሆኖ የኖረው። ይሄኛው ደግሞ ልባምና ታማኝ ባለመሆኑ ምክንያት ባጠፋው ጥፋት ይቀጣል። እና ስለዚህ ሳነብ የተለያየ አመለካከት ያላቸው የሃይማኖት የመጽሐፍ ቅዱስ አስተማሪዎች ታዲያ ይሄ ማለት ሰው ክርስቲያን ሆኖ ወደ ሲኦል ይወርዳል ማለት ነው አንድ ጊዜ አማኝ ከሆነ በኋላ የሚል ክርክር ይነሳል። እኔ ስለሱ ይገባል አይገባም አይደለም፣ ግን ለእኔና ለእናንተ ጌታን እየጠበቅን መኖር የግንኙነት ጉዳይ ነው ከእግዚአብሔር ጋር። አላውቃቸውም የሚላቸው አሉ። በስሙ ብዙ ተአምራትን አድርገው ግንኙነት ስላልነበራቸው ከሱ ጋር፣ ልብ ለልብ ስላልሆነ እና ይሄኛው ባሪያ ከዛኛው የሚለየው ጌታዬ ይዘገያል ብሎ ያስባል። እንደሱ እያሰብን ከመኖር እግዚአብሔር ይርዳን። ይመጣል ጌታ። በሰጠን ነገር ላይ ታማኞች ሆነን እንድንኖር እግዚአብሔር ይርዳን። ይሄ መቼም በቤተ ክርስቲያን ውስጥ በአስተዳደር ለምንሰራ፣ መጋቢ አገልጋይ ሆነን ለምንኖር ትልቅ ማስጠንቀቂያ ነው። ትልቅ ማሳሰቢያ ነው። በእውነት የበላይ ያለ አይመስልም። ጌታ ያለ አይመስልም። አንዳንዴ እንደዚህ የሚመላለሱ አገልጋዮች ሊኖሩ ይችላሉ። እኔ ራሴን ከእነሱ ጋር ጨምሬ ልኖር እችላለሁ ልል አልችልም። እንደሱ የሆንኩ አልመላለስምና። ግን እንደዚህ የሚመላለሱ አገልጋዮች ይኖራሉ። የእግዚአብሔርን ሕዝብ ለጥቅማቸው የሚጠቀሙ፣ ለራሳቸው ለግላቸው abuse የሚያደርጉ። ግን ሕዝቡ ባለቤት አለው። ሕዝቡ ባለቤት አለው። ጌታ አለው። ለሰጠን ኃላፊነት፣ ትዳር ቢሆን፣ ልጆች ቢሆኑ፣ ገንዘብ ቢሆን፣ ጊዜ ቢሆን፣ አንድ ቀን ይጠይቀናል፣ ምን አደረጋችሁት ብሎ። በእውነት በዛ ውስጥ ታማኝና በጎ፣ ታማኝና ልባም ሆነን አስተናግደን ይሄው እንድንለው እግዚአብሔር ይርዳን። ይሄው ፍሬው የሰጠኸኝ ይሄው ብለን የምናቀርበው እንዲኖር እግዚአብሔር ይርዳን። አለበለዚያ ይሰነጠቃል። ማድረግ የሚገባውን አውቆ ያላደረገ ባሪያ፣ ማድረግ የሚገባውን ሳያውቅ ካጠፋ ባሪያ ቅጣቱ በጣም የከፋ እንደሆነ ይናገራል የእግዚአብሔር ቃል። ቅጣት አለው አለመጠበቅ፣ መጠበቁ ሽልማት እንዳለው። ሌላው ከ54 እስከ 56 ዘመኑን እየመረመርን እንድንኖር የእግዚአብሔር ቃል ያስተምረናል። ጌታ ዘመኑን እየመረመርን መኖር በጣም urgent ነው፣ አስፈላጊ ነው። Weather ኡን እየመረመርን እንደምንኖር ምን ይላል? ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁ ደግሞ ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው ይላል። ስለዚህ ጌታን እየጠበቅን ስንኖር የምንኖረው አንዱ ዘመንን እየመረመርን ነው የምንኖረው። የዘመንን ደግሞ መመርመሪያ መሳሪያችን ይሄ የእግዚአብሔር ቃል ነው። የ exact ቀኑን አንወቀው እንጂ ዘመኑን ለማወቅ የሚያሳዩ ምልክቶችን እንደተጻፉ በትንቢት መጽሐፍ፣ በዳንኤል መጽሐፍ፣ በሁለተኛ ተሰሎንቄ እንደዚሁም ደግሞ በራእይ ላይ በደንብ እናገኛለን። የእስራኤል መንግስት መቋቋም፣ ከዛ ውስጥ ደግሞ ቀናተኛ የሆኑ አይሁዶች ቤተ መቅደሱን ለመስራት ማሰባቸው እና አንድ ጊዜ እስራኤል ለመጎበኘት ስንሄድ የሚያስጎበኘን ሰውዬ አይሁዳዊ ፍልስጤማዊ ክርስቲያን ነው እና ቤተ መቅደሱን ሊሰራ የታሰበውን የሚያሳይ ትንሽ ስዕላዊ ነገር እንደ ካርቱን ነገር አሳየን። እንዴት ልክ በሰለሞን ዘመን ጊዜ እንደነበረ፣ በሙሴ መጽሐፍ እንደተጻፈው፣ የት ጋር መስዋዕት እንደሚሰዋ ሁሉን የዛኛውን ምስል የምትሆን አሳየን። ፈንዱ እንዳላቸው፣ ፕላኑ እንዳላቸው፣ ነገር ግን አሁን ለመስራት የሚከለክል ነገር እንዳለ፣ ነገር ግን ዝግጁ እንደሆኑ እና ያንን ስናይ በጣም ደነገጥን። እና የዚህ ነገር እዚህ ደረጃ መድረስ ለ Antichrist ኡ መምጣት በማቴዎስ 24 ላይ እንደዚሁም ደግሞ በዳንኤል ላይ ያ አስነዋሪው ነገር በተቀደሰው ስፍራ ስታዩ የተባለው ነገር ያ በሚፈጸምበት ሰዓት የመጨረሻው ጊዜ እንደደረሰ እንድናውቅ፣ እንድናስተውል፣ አንባቢው ያስተውል የሚል የትንቢቱ የመፈጸሚያ ጊዜ እንደደረሰ የሚያሳይ ነው። በዛ ዘመን ነው ያለነው። ቅድም ስነግራቸው ነበር። ዶክተር ዴቪድ ጀረማያ የሚባል አሁን ስለዚህ ስለ end times ወይም ደግሞ ስለ ጌታ መምጣት ዳንኤልን መጽሐፍ አስመልክቶ ከጥቂት ወራት በፊት ብዙ series የነበረው በጣም ጥሩ ትምህርት ያስተማረ አስተማሪ ነው እና እዛ ላይ አንድ ቀን አንድ ስብከት ሙሉ ይሄ የክርስቶስ ተቃዋሚው ወይም ደግሞ Antichrist የሚባለው ምን ይመስላል የሚል ትንታኔ ያቀርብ ነበር። ይሄ ሰው ይሄን ይመስላል ብሎ በብዙ መንገድ ይተነትነው ነበር።
በፖለቲከኛ አንጻር አለ፣ እሱን የሚያክል ፖለቲከኛ ኖሮ የማያውቅ፣ በንግግሩ በጣም የሚያስገርም የሚያስደንቅ እንደሆነ፣ በጣም ጎበዝ ተናጋሪ እንደሆነ ሊሆን እንደሚችል እገምታለሁ አለ። በመልኩ ውብ እንደሆነ፣ ሰው አይቶት የሚወደው፣ ከአንድ በላይ ቋንቋ መናገር የሚችል፣ ዓለም ላይ ላለው ችግር ሁሉ መፍትሄ አለኝ ብሎ መፍትሄ ይዞ የሚመጣ፣ ብዙዎችን የሚያሳምን፣ ዓለምን ለመምራት ብቃት እንዳለው አድርጎ ራሱን የሚያቀርብ፣ በብዙ ነገር ተፈትኖ አልፎ ሌሎችን ለማሳመን የሚችል እንደሆነ እገምታለሁ አሉ። እና ዓለም አሁን መሪ በጣም ያጣችበት ጊዜ ነው። የሚደመጥ መሪ የለም። በዓለም መድረክ ላይ ቆሞ የጀርመኗ ቻንስለር የአሜሪካው ፕሬዚዳንት ትራምፕ በተመረጠ ጊዜ የ G20 የሚል ስብሰባ ነበራቸው። ማለት እነኚህ በዓለም ላይ ያሉት ሀብታሞቹ 20 ሀገሮች በየዓመቱ ይሰበሰባሉ። እና እዛ ላይ አየችውና ወደ ቤቷ ስትመለስ ሲጠይቋት ምን አለች? "The world is leaderless" አለች። ዓለም አሁን መሪ የላትም። ጀርመኖችም ለራሳችን ሌላውም ለራሱ ነው እንጂ ዓለምን ሊያስተዳድር የሚበቃ መሪ የለም አለች። እና ከጥቂት ቀን በፊት ከአንድ አገልጋይ ጋር አወራ ነበር እና ስናወራ ምን አለኝ፣ ድሮ አለ የአሜሪካን ፕሬዚዳንቶች ተናገሩ ማለት፣ እነሱ አሉ ማለት ልክ መጽሐፍ ቅዱስ ሆነ እንደማለት ነው። በጣም ይደመጡ ነበረ። አሁን ግን የሚደመጥ መሪ የለም፣ የሚሰማ መሪ የለም። ይሄ ትልቅ መድረክ ነው ለ Antichrist ኡ፣ ለሱ ለመምጫ የሚዘጋጅ stage ነው። ያሉትን ችግሮች የሚፈታ፣ ያሉትን የኢኮኖሚ ችግሮች፣ የዘር ችግሮች፣ የህብረተሰብ ችግሮች የሚፈታ ብቃት ያለው ሆኖ የተዘጋጀ ሰው ለመምጣት አሁን በጣም አመቺ ጊዜ ነው። ተስማምተው መኖር ስላልቻሉ ለጦርነት ግብ ግብ የገጠሙበት ጊዜ ነው። ትልልቁ ኃያላን ሀገሮች። የጤናው ቀውስ ኮቪድ በመጣ ጊዜ የሳይንቲስት ያለ የአዋቂ ያለ የሚያሰኝበት ጊዜ ነበር። እናውቃለን፣ አቅም አለን የሚሉትንም መንግስታት አቅም ከሌላቸው ጋር እኩል ያደረገበት ጊዜ ነበር። ዓለም እንድትዘጋ ያደረገበት ጊዜ ነበር። በእንደዚህ አይነት ጊዜ ውስጥ መፍትሄ አለኝ ብሎ የሚመጣ ሰው ማንም እጁን ዘርግቶ ነው የሚቀበለው። ለ Antichrist ኡ የተመቻቸ ጊዜ ያለበት ጊዜ ነው። ስለዚህ አንዱ የምንኖረው ዘመንን እየመረመርን፣ ዘመንን እያወቅን ለዛ የሚሆን በቂ እውቀት ሊኖረን ይገባል። ምክንያቱም reject ማድረግ ያለብንን reject እያደረግን እንድንኖር እግዚአብሔር ይርዳን። ከዚሁ ጋር ተያይዞ የቴክኖሎጂው በጣም ማደግ አሁን ትንሽ ቆይቶ ምናልባት አለ ቴክኖሎጂ መገበያየት የማይኖርበት ጊዜ ይመጣል። እኔ ባለሁበት ሀገር ገንዘብ በኪሱ የሚይዝ ሰው በጣም ትንሽ ነው። በ credit card ነው። አሁን በስልክ ገንዘብ ይተላለፋል። በስልክ መገበያየት ይቻላል። ቅድም ስነግራቸው ነበር። ከጥቂት ዓመታት በፊት እንግሊዝ ውስጥ ያለ አንድ IT ሰውዬ ነው bitcoins ብሎ የሆነ currency አወጣ እና value ሰጠው። እና ከጥቂት ዓመታት በፊት አንድ bitcoins $5 ነው ሲባል አውቃለሁ። እና ብዙ ጠይቄ ግን ልረዳው አልቻልኩም ምን እንደሆነ። Currency የለም፣ እንዲህ የምናየው cash የለም። አሁን bitcoins ምን ይመስላል ብላችሁ ብትጠይቁ ይሄ ነው ብሎ የሚያሳያችሁ የለም። እንዴት እንደሚሰራም እነሱ ናቸው የሚያውቁት፣ ግን ይገበያዩበታል። አሁን አንድ bitcoins 40 ምናምን ሺህ ዶላር ድረስ ደርሷል፣ ከጥቂት ቀናት በፊት check ሳደርግ። እና አንድ ሰው ያለውን bitcoins ቢሸጥ በዶላር ይዞት ይወጣል። እና ባንኮችም ሳይወዱ በግዳቸው በዚህ ሊስተናገዱ እየሞከሩ ነው።
ግን በእጅ ላይ ያለ currency አይደለም። እንዲህ በእጄ ይዤው የሚሄደው ነገር የለም። አየር ላይ ያለ ነገር ነው። አሁን ከዙም ያለፈ እነ ፌስቡክ ወደ 20 ቢሊዮን ዶላር አውጥተው invest የሚያደርጉበት ቴክኖሎጂ አለ። ሁሉም ሰው አይኑ እዚህ ላይ የሚደረግ መነጽር ነገር አለ፣ ግን ካሜራ screen አለው። እና ለምሳሌ እዚህ ውስጥ ያለነው ሰዎች አውሮፓ፣ አሜሪካ፣ የተለያየ ሀገር እንኑር፣ ግን ቴክኖሎጂው እዚህ እንድንገኝ ያደርገናል። አሁን እንደዚህ እንደምንተያየው ሆነን ነው የምንሰበሰበው፣ ግን በአካል አይደለንም። እና በጣም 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 የሚያስደነግጥ ነው። የቤተ ክርስቲያንን አስፈላጊነት የሚያጠፋ ነው። እሱን ብታዩት፣ ማስታወቂያውን ብታዩት ወይም ደግሞ ብትለማመዱት እዛው meeting ውስጥ ያላችሁ ነው ይመስላችሁ። እንደዚህ እየተያየ እንደምናወራው ነው። ምንም ለውጥ የለውም። ግን እኔ ያኛው ሰውዬ ያለው አሜሪካ ነው፣ ሌላኛው እንግሊዝ ሀገር ነው ያለው። ያምን የነኚህ አይነት ቴክኖሎጂዎች በፍጥነት መምጣት ለዛ ለመጨረሻው ዘመን ላለው ትልቅ አስተዋጽኦ አለው። በዛ ዘመን ነው የምንኖረው። ስለዚህ ጊዜውን እየመረመርን፣ ዘመኑን እየመረመርን፣ የሚሆነውን ነገር ከመንፈሳዊ ነገር ጋር እያያያዝን እንድንኖር እግዚአብሔር ይርዳን። ዝም ብሎ ቴክኖሎጂ ወለድ አይደለም። አንዳንዱ ከሲኦል ተወልዶ ተረግዞ ነው የሚመጣው፣ ወደ ምድር ላይ የሚመጣው፣ እኛ እጅ የሚገባው። እና ብዙ ሰዎች ያኛው antichrist ኡ ተወልዶ በሕይወት አለ ይላሉ በዚህ ዘመን። እኔም አለ ብዬ አምናለሁ። አንድ ቀን እሱ እንዳይገለጥ የሚከለክለው የቤተ ክርስቲያን አለመነጠቅ ነው። ያ መነጠቅ ደግሞ any time ሊሆን ይችላል ብለው ያምናሉ። ስለዚህ ከሚነጠቁት መካከል እንድንኖር እግዚአብሔር ይርዳን። አንድ ቦታ ካንሳስ ከተማ ውስጥ ቁጭ ብለን ስንበላ አንዲት እህት አንዱን ፓስተር ጠየቀችው ስለ መጨረሻው ዘመን ስናወራ፣ እና ቅድም ስነግራቸው ነበር። እሱ ያለው የመለሰው መጽሐፍ ቅዱስ ላይ የለም፣ ግን ልቤን በጣም ያዘው። ተሰሎንቄ ላይ በመላእክት አለቃ ድምፅ ይላል፣ እና ይሄ የመላእክት አለቃ ድምፅ በጣም ትልቅ ይመስለኛል። ትልቅ ትራምፔት በቃ። አሜሪካ ውስጥ ምን አለ መሰላችሁ? አሁን ዳኛው ፍርድ ቤት ውስጥ ከመግባቱ በፊት አንድ ፖሊስ ይመጣና አሁን ፍርድ ቤት ውስጥ ያለው ሰው ሁሉ እንዲህ ተቀምጦ ከሆነ ዳኛው ከመምጣቱ በፊት እዚህ ጋር ይመጣና "ሁላችሁም ተነሱ" ይላል። "All rise" ይላል። ከዛ "the honorable judge something ይመጣል" ይላል። ማለት የተከበረ ክቡር ዳኛ ምናምን ሊመጣ ነው። ስለዚህ ሁላችሁ ተነሱ ብሎ አዋጅ ይናገራል። ስለዚህ ሁሉ ሰው ይነሳል። ዳኛው ካባውን ለብሶ ይገባል። እና ይሄንን ምሳሌ ጠቅሳ እንደዚህ አይነት ነገር ይመስለኛል፣ ሰው ሁሉ ሊሰማው የሚችል የመለከት ድምፅ ነውና እንዴት ነው እነኛ የሚነጠቁት ብቻ የሚሰሙት አለችው። እና ፓስተሩ ምን አላት? እነሱ ህይወት አላቸዋል። ህይወት ያለው ክርስቲያን ያን ድምፅ ይሰማል። ኦ ወገኖች፣ ያን ድምፅ ከሚሰሙት መካከል እንሆን። እግዚአብሔር ይርዳን። ያን የመለከት ድምፅ ሲነፋ የሞቱት ቀድመው ከኛ ደግሞ እኛ ተከትለን እሱን በአየር ላይ ለመቀበል ከሚሄዱት መካከል ለመሆን ያንን ድምፅ ለመስማት ህይወት ያስፈልጋል። ህይወት ያለው ያን ድምፅ ይሰማል። ከዛ ውስጥ እንድንኖር እግዚአብሔር ይርዳን። በመጨረሻም ከቁጥር 57 እስከ 59፣ ራሳችሁ ደግሞ ጽድቅን የምትፈርዱ ስለምን ነው? ከባላጋራ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛው ለሎሌው አሳልፎ እንዳይሰጥህ፣ ሎሌውም በወህኒ እንዳይጥልህ ገና በመንገድ ሳለህ ከባላጋራህ እንድትታረቅ ትጋ። እልሃለሁ የመጨረሻውን ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም። እዚህ ጋር ጌታ የሚለው እንደ ምሳሌ ሁለት ሰዎችን ጠቅሶ፣ ፍርድ ቤት የሚሄዱ ሁለት ሰዎችን ጠቅሶ፣ የሕጉን ሳታውቅ፣ አንተ በሕጉ ንጹሕ መውጣትህን ሳታውቅ፣ ጻድቅ መሆንህን ሳታውቅ ፍርድ ቤት አትሂድ። ምክንያቱም ፍርድ ቤት ሄደህ ወንጀለኛ ሆነህ ብትገኝ የመጨረሻዋን ሳንቲም እስክትከፍል ድረስ እዛ እስር ቤት ትገባለህ። ስለዚህ ከከሳሽ ጋር ታረቅ ፍርድ ቤት ከመሄድህ በፊት። ይሄን ምሳሌ የሚላቸው ያ የመጨረሻው ዘመን ከመምጣቱ በፊት ፍርድ በሕያዋንና በሙታን መካከል ሊፈርድ ሊገለጥ ባለው ይለዋል ጢሞቴዎስን። በሕያዋንና በሙታን መካከል ሊፈርድ ያለ ጌታ አለ። ጌታ አዳኝ ብቻ ሳይሆን ፈራጅም ነው። አሜን። አይዟችሁ፣ ፈራጅ ነው። ለእኛ አይፈርድብንም። ለእኛ ሊቀበለን ይመጣል። ግን ፈራጅነቱንም ደግሞ ማወቅ እየፈራን እንድንኖር ያደርገናል። So እዚህ ፈራጅ ፊት ከመድረስህ በፊት ከሚከስህ ጋር እየታረክ ኑር። ጽድቅ እያገኘህ ኑር። ኃጢአትህን እየተናዘዝክ እየነጻህ ኑር። So ጌታን ስንጠብቅ የምንኖረው እንዲሁ በንስሐ፣ ለበደልነው በደል ንስሐ እየገባን፣ ላጠፋነው ነገር ምሕረትን እየተቀበልን፣ እሱ ሲመጣ አለነውርና አለነቀፋ ሆነን እንድንገኝ እግዚአብሔር ይርዳን። አሜን። አለነውርና አለነቀፋ። አንድ ቦታ ሳነብ ይሄ ቆሮንጦስ ላይ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። እኛ ደግሞ እንድንድን እኛን የእግዚአብሔር ጽድቅ አደረገን ይላል። እና ማንም ሰው የእግዚአብሔርን ጽድቅ ሳይዝ እግዚአብሔር ጋር አይቀርብም፣ አይድንም። ኃጢአተኛ ሰው እግዚአብሔር ፊት አይቀርብም። የእግዚአብሔር ጽድቅ መሆን ደግሞ የምንችለው በጌታ ሆነን ስንገኝ ብቻ ነው። ያንን ሆነን እንድንገኝ ኃጢአታችንን በደላችንን ተናዘን ታጥበን የእግዚአብሔር ጽድቅ ሆነን እንድንገኝ እግዚአብሔር ይርዳን። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ፣ በዚህ በመጨረሻው ዘመን ነው ያለነው። እኔ ዛሬ በልቤ ያለው መልእክት ለዚህ ቀን እየተዘጋጀን እንድንኖር ነው። ዝግጁ ሁኑ፣ የተዘጋጃችሁ ሁኑ። የወገባችሁ መቀነት የጣበቀ ይሁን፣ ብርሃናችሁ የበራ ይሁን። አንደኛው ነው። ሁለተኛው ልባምና ታማኝ ሆነን እንድንኖር እግዚአብሔር ይስጠን፣ ይርዳን። ቤተ ክርስቲያን ኃላፊነት ብትሰጠን ከእግዚአብሔር ብንቀበል። ሶስተኛው ዘመንን እየመረመርን፣ አራተኛው እየተናዘዝን ኃጢአታችንን እያጸዳን እንድንኖር እግዚአብሔር ይርዳን። ጌታ ይባርካችሁ።